ሰላም ሰላም፣ እንዴት ናችሁ የሀገሬ ልጆች? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛ ማለት ነው። ስትገቡ like፣ comment እንዲሁም subscribe በማድረግ ቤተሰብ እንሁን ማለት ነው። ዛሬ ማዘጋጀው ዶናትን በድንች ማዘጋጀት ማለት ነው። ዶናትን በድንች እንዴት እናዘጋጃለን የሚለውን አሳያለሁ ማለት ነው። እሱም ደግሞ የሚጠቅመው ድንች ያው ዘይት እንዳይወስድ፣ ወደ ውስጥ ዘይት እንዳይጠጣ ማለት ነው፣ ይከላከልልናል ማለት ነው። እና አሁን ያዘጋጀሁት ዘይት ሾርባ ዘይት ይቅርታ፣ ዘይት የሾርባ ማንኪያ፣ حليب ኒዶ 2 ማንኪያ፣ ከዛ ደግሞ ዘይት፣ ከዛ ስሙ ስኳር፣ ካሜራ ሾርባ ያልኩ ካሜራ አለው ካሜራ ማለት ነው። ይቅርታ ጋር እና ስትገቡ like፣ comment፣ subscribe። አሁን ወደ ስራ ማለት ነው። ተከታተሉ። በጣም ቆንጆ ነው የምር ማለት። አሁን ውሃ ጨመርኩኝ። ውሃ ግን ለብ ያለ ይሁን፣ ቀዝቃዛ ባይሆን ጥሩ ነው። ቶሎ እንትን ይላል ማለት ነው። ይኸው እንደምታዩት ተዘጋጀ። አሁን እንግዲህ ትልል ነው ልጨማምር ነው ማለት ነው። አንድ ማንኪያ ሾርባ ማንኪያ ካሜራ፣ ይሄ ካሜራ ነው። ትንሽ መጨመር እንደ ራሳችሁ መጠን እንደ ዱቄታችሁ ቶሎ እንዲደርስላችሁ ደግሞ ከፈለጋችሁ ይሄ ከዛ አንድ ላይ ተቀላቅሉታላችሁ ማለት ነው። ዱቄቱን ከጨመርን በኋላ እንትን እንጨምራለን፣ ጨውም እንጨምርበታለን ትንሽ። ስኳር፣ ትንሽ ስኳር፣ ብዙም አይደለም። ምልህ፣ ጨው። ምነው ቀላቀልሽ እንዳትሉኝ ደግሞ እንደ ይቅርታ ጋር ማለት ነው። ከዛ በደንብ እንመታዋለን እንዲቀላቀል። ከዛ ዱቄት እንጨምራለን ማለት ነው። ይሄን እንትን ካልን በኋላ ግን ድንቹ ማለት ነው በጣም ድቅቅ ማለት አለበት። ምክንያቱም እንትኑ ጋር አጅናው ጋር እንትን ስንል ከሊጡ ጋር ማለት ነው ከላይ እንትን ሊል ይችላል። ስለዚህ በጣም መፍጫም ካለ መፍጨት ደግሞ በደንብ እንትን ካለ፣ እኔ ግን በእጄ ነው እንደዚህ በማንኪያ ነው እንትን ያልኩት ማለት ነው። እንደምታዩት ነው። ከዛ አንድ ላይ ቀላቅልና ዱቄት ከጨመርኩኝ በኋላ አብሬ ጨምረዋለሁ ድንቹንም ማለት ነው። እሱም ያን የሚያገለግለው በቃ ስንጠብስ ምንም ዘይት ወደ ውስጥ እንትን አይልም። ብዙን ጊዜ ዶናት እንትን ስንል ዘይት ነው ወደ ውስጥ እንትን የሚለው። ይሄ ግን አበደን ዘይት የለውም፣ ውስጥ አይገባም ማለት ነው። እና ያው ዘይት ሲበዛ ደግሞ ያው ታውቃላችሁ ድርቀት ነው። እና አሁን ጨመርኩኝ ዱቄት፣ ከዛ እንትኑንም እጨምራለሁ ማለት ነው ድንቹን። حليب ኒዶ ጨምሬያለሁ። حليب ኒዶ ያስፈልገዋል። Baking powder ም ትንሽ ካለ ጨምሩበት፣ ሳታበዙ። እኔ ግን አልጨመርኩም፣ ያው ስለሌለ ነው እንጂ ቢጨመር አሪፍ ነው።
ቤት ውስጥ ስላልነበረ ነው። ሀሊሚዶ ጨምሬበታለሁ። እሱ ጋር ዘይት ትንሽ ጨምሬያለሁ። አሁን አሻለሁ ማለት ነው። እንትኑን ከጨመርኩ በኋላ ድንቹን ድንቹን ጨመርኩኝ። አሁን በቃ በአንድ ላይ አቀላቅዬ እንትን እለዋለሁ ማለት ነው። ይኸው አሁን እንትን ብዬ ጨረስኩኝ። አሁን እያሸሁት ነው ማለት ነው። ከዛ ቆራርጬ አስቀምጠዋለሁኝ። ቆራርጬ ካስቀመጥኩኝ በኋላ ያው ከትንሽ ደቂቃ በኋላ እንትን እለዋለሁ። ግን በደንብ ማሸት አለብን ማለት ነው። ምክንያቱም ድንቹም አለ አብሮ ይቀላቀላል። ከላስ አሁን የት እንዳለሁ ግን ይታያችኋል። ከዚህ ከኋላ ምን ላይ እንዳለሁ kitchen መቼም እንዳልሆነ ይለያችኋል። Kitchen አይደለም ያለሁት። እና ስትገቡ like፣ comment፣ ቪዲዮዬን አይታችሁ ከጨረሳችሁ በኋላ subscribe እንዲሁም የደወል ምልክቷን በመንካት ቤተሰብ እንሁን ማለት ነው። አበረታቱ። የአዲስ ጀማሪ ላይ ጓደኞቼ ወዳችኋለሁ። በይዞ ለምትሰጡኝ comment፣ subscribe ግን ያው አድርጉኝ። ይኸው ከኋላ ያለው ጽሁፍ ራሱ ይታያችኋል። Class ነው ያለሁት፣ የሆነ class ማለት ነው። Kitchen አይደለሁም። ወይኔ የሰው ቤት እኮ ግን ሲያስፈራ ስማ። ወይኔ ምንድነው እንደምታዩት ነው። አሁን በጣም ነው እንትን የሚለው። ኧረ ተከታተሉ። ይህን ይመስላል ጓደኞቼ፣ አበረታቱኝ ማለት ነው። አሁን ዘይት ጨምርና እንትን እንድልልኝ ለሶስት ቆራርጬ አስቀምጠዋለሁ ማለት ነው። ከ5 ደቂቃ በኋላ ደግሞ መቆራረጥ ጀምራለሁ ማለት ነው። ይሄ ኩፍ እንድል ብዙ ማስቀመጥ አይጠበቅብም፣ ምክንያቱም እንትን እስከምንቆራረጥ ድረስ እዛው እንትን ይላል። እኔ ማዳም ቅመም እኮ ስንሰራ ጎበዝ ነን። ወይኔ ጉዴ ራሴን አሁን እንዴት እንደማወራችሁ አሁን እኮ ዝም ብዬ ነው እያወራኋችሁ በእንትን እያለሁት ማለት ነው። ትናንትና ስቀርጽ ማለት ነው ምንም ድምጽ የለውም። እውነት ለመናገር አሁን የምሰራውና እንትን የምለው ምንም እንትን አላ ያው ያልኩትን ስለማስታውስ ነው እንጂ ይሄው እንደምታዩት እንደዚህ ቆርጫለሁኝ። በቃ ከስንት ከደቂቃ በኋላ ደግሞ እንትን እላለሁ ማለት ነው። ሸፍኜ አስቀምጠዋለሁኝ። ከዛ ከደቂቃዎች በኋላ ደግሞ ቀይ ሁሉ መጣ። ይገርማል። ጉድ እኮ ነው። እና ለማንኛውም like እንዳትረሱ፣ like፣ comment እንዲሁም subscribe የደወል ምልክቷንም ጫን በሏት። መደወያ እኔ ጋር የለም። እና ለማንኛውም ጓደኞች አሁን እኮ እያየሁ ዝም ብዬ እንትን እያልኩ ነው። አሁን ልቆራርጥ ነው ማለት ነው። ያው እንደምታዩት በጣም ቆንጆ እንትን ነው እንትን እምለው።
ሰላም ሰላም ጓደኞቼ፣ ይኸው ተዘጋጀ እንትን አለ። አሁን ልቆርጥ ነው ማለት ነው። አሁን የምቆርጠው እንግዲህ ያው ኩፍ ብሎ ጨርሶ በዚህ እያዘጋጀሁ ነው እንግዲህ እንደምታዩት ማለት ነው። ከዛ ደግሞ መቁረጫ ከሌለ በዘይቱ በጣም ማለት ነው በሱ ማዘጋጀት እንችላለን ማለት ነው። እና ይህን ይመስላል ጓደኞች እንደምታዩት።
እንትን ከሌለ መቁረጫ በዘይት ግጣም ማድረግ እንችላለን እያልኳችሁ ነው ያለሁት። ይሄው ዶናት በዛ አይነት ደረጃ እንትን ቆራርጨዋለሁ ማለት ነው እንደምታዩት። እና ስትገቡ like፣ comment፣ subscribe። መዳመጫ ምንትንም አያስፈልግ። በእጃችን እንደዚህ በጣም እንትን ካለ በቃ ያው ዶናት እንደ ፈጣይር እንትን ማለት የለበትም። እና ይህን ይመስላል ጓደኞቼ እንደምታዩት። እርግጠኛ ነኝ ደግሞ ሰርታችሁ ስትበሉት በጣም ነው የሚጥመው፣ ትወዱታላችሁ ብዬ እገምታለሁ። ቀለል ያለ ነው ማለት ነው። ምክንያቱም አንደኛ ድንቹ ማን ነው ስሙ ድንቹ ወደ ውስጥ ዘይት አያስገባውም ማለት ነው። እና ወደ ውጭ ነው እንትን የሚለው ሲጠበስ ማለት ነው። እና እንደምታዩት ይህን ይመስላል ማለት ነው ጓደኞቼ። Like፣ comment፣ subscribe አድርጉ እያልኩኝ ነው ማለት ነው። እያወራሁም ነው። እኔ የሚገርመኝ የምር ነው ምላችሁ ያልኳችሁ ሁሉ ያው አስታውሰዋለሁ እንጂ ጠፍቶብኛል። እንደዚህ class ሁኜ የነበር እንትን እያልኩ እያወራሁኝ እየሰራሁ ቪዲዮ ከዛ silent የሆነው ማለት ነው። ይገርማል። እና ይሄን ደግሞ እንደዚህ እናዘጋጅና በቃ እናስቀምጠዋለን። ያንኛውን እናዘጋጃለን እንትን እስከምንል ይሄኛው ይደርሳል ማለት ነው። እና ዶናት መታችሁ እንድትበሉ ማለት ነው። አዎ ቁጭ ብዬ መስራት ቁጭ ብዬ ስሰራ እግሬን እንደዚህ ነው የሚያመኝ። የምር ቆሜ መጥባህ እንደዚህ ስሰራ እንጂ። እና ያው እንግዲህ የሰው ሀገር ታውቁታላችሁ፣ የሰው ቤት ማለት ነው። እና ይህንንም እግዚአብሔር ይመስገን ያው ብዙም እንትንም ባይል ያው መጥባህን ትቼ ዝኩኝ መስራቴ ራሱ ደፋር ነኝ አይደለም። መጅልስ አሁን ላይ ጥማን ነው ሸቃላ ይዞ ሄዶ የሚሰራ እንዳትሉ። አሁን እንደዚህ ብንፈርከውም እንትን ይላል ማለት ነው። አይዋ ይሰማችኋል ማወራችሁ። እና በዛ አይነት ደረጃ እንትን ትላላችሁ፣ ዶናት ማዘጋጀት ይቻላል ማለት ነው። እኔ ኢትዮጵያ ስገባ ዶናት ሻጭ ነው የዶናት ማጣዕም ነው የምከፍተው በአይነት ማለት ነው። ያው የዶናት አከፋፋይ ነው የምሆነው እላችኋለሁ። እና ለማንኛውም አንዳንዴ መማር ጥሩ ነው። ያው እኔም ከነማዳም ቤት ነው by the way የተማርኩት። እንደዚህ ያስተማረችኝ የሆነ ከሶሪያ ሴትዮ ጋር እሷ ጋር ነበርኩኝ። ከዛ ነው እሷ ነች ያሳየችኝ ይሄንን ስራ ማለት ነው። ለምንድን ነው የሚጠቅመው ስለ ዘይት እንትን እንዳይላለች። ከዛም በኋላ እኔም ለመድኩ። ከዛ በኋላ እኔም በቃ ሁልጊዜ እየሰራሁ በላ እላለሁኝ። እና ይሄንንም አሁን ብቻዬን እኔ ነኝ የምበላው ማለት ነው። ውይ በስቷል በመሰረቱ ለማሳያ ብዬ። እና ለማንኛውም like፣ comment፣ subscribe እያረጋችሁ አበረታቱኝ። እሺ ጓደኞቼ፣ እውነት ይሄው በዛ አይነት ደረጃ ቆራርጬ ጨረስኩኝ ማለት ነው። አሁን ይጠበሳል። ሲጠበስ ደግሞ ታዩታላችሁ ማለት ነው። ይሄው እንደዚህ ኪስ እናለብሰውና እንትን ይላል። ከዛ ደግሞ ወደ ላይ ሲነሳ wow ይላል ማለት ነው። ወይኔ ቀይ ሁሉ ታየ። ይሄው አሁን ወደ ላይ እንትን ብለዋል ማለት ነው። እንደምታዩት ለ5 ደቂቃ እንደዛ ሸፍነን ማስቀመጥ አለብን። ይኸው ተቀምጦ ሲነሳ እንደዚህ ሆነ ማለት ነው። ሲጠበስ ደግሞ በጣም ትልልቅ ነው የሚሆነው ማለት ነው። ይህ እንደምታዩት የመቅደስ ቦምቦሊ ነው ማለት ነው። ወይም ዶናት በዚህ አይነት ደረጃ ተዘጋጅቷል። እንዴት ነው? እንዴት አያችሁት? አስተያየታችሁን comment። ይሄው ተጠብሶ ተጨረሰ። ይሄን ይመስላል ጓደኞቼ። ይሄውም በእውነት በጣም ውስጡ ባዶ ነው፣ ምንም ነገር የለውም ማለት ነው። ዘይት ምናምን ነገር የለውም። Like፣ comment እንዲሁም subscribe አድርጓት መቅደስም ማለት ነው። ይሄው በጣም ቆንጆ ነው። የምር ነው የምላችሁ። በጣም በጣም ነው የሚያምረው እውነት ወይ የተለየ ነው። እውነት ነው የምላችሁ በጣም ቆንጆ ነው።